ሰላም ጤና ይስጥልን፣ እንዴት አደራችሁ? ይህ የካልህ የማለዳ ዜናዎቻችን ናቸው። ከዜናዎቹ ጋር በእምነት ደስታ አለኝ። አብራችሁን ቆዩ። እንደዚህ አይነት ፈጣንና አስተማማኝ መረጃዎች እንዲደርሳችሁ subscribe ማድረጋችሁን አይዘንጉ። እንዲሁም አዳዲስ ቪዲዮዎች ስንለቅ እንዲደርሷችሁ ደግሞ የደውል ምልክቷን መጫናችሁን አይዘንጉ። ወደ ዜናዎቻችን አለፍን። በመስኖ ይልማ ከተባለው 10 ሚሊዮን ሄክታር መሬት ውስጥ እየለማ ያለው 13% ብቻ መሆኑ ተነገረ። ጠቅላይ ሚኒስትሩ 3 ሚሊዮን ሄክታር የሚጋጠም መሬት መልማቱን ተናግሯል። በኢትዮጵያ መስኖ የሚለማ 10 ሚሊዮን ሄክታር መሬት ቢኖርም እየለማ ያለው 13% ወይም 1.2 ሚሊዮን ሄክታር መሬት ብቻ መሆኑ ተነግሯል። የመስኖና ቆላ አካባቢ ሚኒስቴር እንዳስታወቀው ከሆነ ሐሙስ ሰኔ 27 2016 ዓ.ም ከኢትዮጵያ ኮንትራክት ቴክኖሎጂ ማኔጅመንት ባለሙያዎች ጋር በመተባበር በመስኖ ልማት ያጋጠሙ ችግሮችን በቀጣይ መፍትሄ አቅጣጫዎች ለማድረግ ከፍተኛ ውይይት ሲደረግ እንደነበርም ገልጸዋል። የ12ኛ ክፍል ፈተና የሚወስዱ ተማሪዎች ወደ ተመደቡበት ዩኒቨርሲቲ እየገቡ መሆኑ ተገልጿል። የ2016 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና የሚወስዱ ማህበራዊ ሳይንስ ተማሪዎች ወደ ተመደቡበት ዩኒቨርሲቲ መጀመራቸውን ተገልጿል። ትምህርት ሚኒስቴር የ12ኛ ክፍል ብሔራዊ ፈተና ከሐምሌ 3 እስከ ሐምሌ 11 ድረስ እንደሚሰጥ ማስታወቁ የሚዘነጋ አይደለም። እዚህም ሰመራ፣ ሀረማያ፣ ደብረ ብርሃን፣ አዲግራት፣ ወላይታ ሶዶ፣ መቅደላ አምባ፣ ወልቂጤ፣ ወራቤ፣ ጋምቤላ፣ ዋቻሞ፣ ዲላ፣ አሶሳ፣ ሌሎችም ዩኒቨርሲቲዎች የተመደቡላቸውን የ12ኛ ክፍል ተፈታኞች ዛሬ መቀበላቸው ተነግሯል። በወጣው መርሃ ግብር መሰረትም የማህበራዊ ሳይንስ ተፈታኞች ተማሪዎች ከሐምሌ 3 እስከ ሐምሌ 5 የሚቆዩ ሲሆን የተፈጥሮ ሳይንስ ተማሪዎች ደግሞ ከሐምሌ 9 እስከ ሐምሌ 11 ፈተናቸውን ይወስዳሉ ተብሏል። የ2016 የትምህርት ዘመን የማጠቃለያ ፈተና በወረቀትና በኦንላይን እንደሚሰጥ ትምህርት ሚኒስቴር መግለጹ የሚዘነጋም አይደለም። የአዲስ አበባ ትምህርት ቢሮ ያሰለጠናቸውን ከ2000 በላይ የቅድመ አንደኛ ደረጃ መምህራን አስመረቀ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በደብረ ብርሃንና አሶሳ የመምህራን ማሰልጠኛ ተቋሙ በአማርኛና በአፋን ኦሮሞ ትምህርት ስርዓት ያስተማራቸውን የዲፕሎማ መርሃ ግብር ያሰለጠናቸውን 2027 የቅድመ አንደኛ ደረጃ መምህራን በአድዋ ድል መታሰቢያ ሙዚየም በትናንትናው ዕለት አስመርቋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ምርቃቱን አስመልክቶ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት መርሃ ግብሩ አዲስ አበባን ህጻናትን ለማሳደግ ምርጥ አፍሪካን ከተማ ለማድረግ የጀመርነው ራዕይ ለማሳካት ያለምነው ነው ብለዋል። ትናንት የተመረቁትን ጨምሮ ባለፉት ሁለት ዙሮች 3685 መምህራን በላይ ተመርቀው ወደ ስራ መግባታቸውም ተገልጿል። ህጻናት የሰው ልጅን እውቀት በተግባራዊ ስነ ምግባርና በአካላዊ፣ በአእምሮ እንዲሁም በሁለንተናዊ እድገት የሚገባ እድሜ ላይ ያሉ ናቸው ያሉት ከንቲባዋ የከተማ አስተዳደሩ በዚህ እድሜ ላይ ልዩ ልዩ ትኩረት አድርጎ እየሰራ መሆኑን ጠቁሟል። በዚህም በጨቅላ እድሜ ተገቢውን investing ካልተደረገ እና መልካም ዘር ካልተዘራ ነገ ጣፋጭና መልካም ፍሬ በማፍራት ይከለክለናልም ሲሉ ገልጸዋል። ከንቲባ አዳነች አቤቤ አክለውም ያልተዘራ እንደማይታጨድ ገብቶናል፣ ሁላችንም ይህንን ፕሮግራም በመደገፍ እንድናሳካ ጥሪ ያቀርባለሁም ሲሉ ንግግራቸውን ደምድመዋል። የአርባ ምንጭ ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ተመረቀ። በምረቃቱ ወቅት ሆስፒታሉ መጠነ ሰፊ ርዕስ ያላቸውን የሕክምና አገልግሎቶችን ለመስጠት የተገነባ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ገና ብዙ እርምጃ መራመድን ቢጠበቅብንም በጤናው ዘርፍ በቂ የሕክምና አገልግሎት ለዜጎች ለማቅረብ ሰፊ ስራ እየተሰራ ነው ብለዋል። ጠቅላይ ሚኒስትሩ ለዜጎች መሰረታዊ የጤና አገልግሎት በማቅረብ ስራ ለሚተጉ የጤና ባለሙያዎች ምስጋናቸውን ከልብ አቅርበዋል። የጤና ጥበቃ ሚኒስቴር ስርዓትን ለመመዘን ባደረገው ያላሰለሰ ጥረት ቀጣይ አስተዋጽኦአቸውና አገልግሎታቸው እጅግ አስፈላጊ እንደሚሆን ጠቅላይ ሚኒስትሩ ገልጸዋል። አድማጭ ተመልካቾቻችን፣ ወደ ውጭ ዜናዎቻችን እናልፋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ ለተመረጡት የዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር የእንኳን ደስ አለዎት መልእክት አስተላለፉ።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።